ጠዋት ወጥቼ ገበሬዎችን አስተምራለሁ። ሽርጥ አሸርጫለሁ። ሽርጥ ማሸረጥ ደግሞ እኛ አካባቢ የሙስሊም ነው አድርገው የሚያስቡት። እና እኛ ደግሞ ያው ቆላም ነገር ስለሆነ ለብርድም ለሙቀቱም ለፀሐዩም ራሳችን ላይ የምናደርገው ሽርጥ ነው ብዙ ጊዜ የምንለብሰው። እና ጠዋት ሰብኬ የሰበኩ እሱ ሚካኤል ደግሞ ሰብኮ ይመጣል ሰውየው። ይሄ የሃይማኖት መሪ ነው፣ ቄስ ነው የዛ አካባቢ። እና እኔ ደግሞ ህዝቡን እዛ ይዤ ለካ በጠዋት እዛም ቤተክርስቲያን አላስኬድኩትም። እዚህ ጋር ካዳም ጀምሬ ለምን ክረምት አካባቢ ስለነበረ ስለ ዘር ልናስተምራችሁ ነው አልናቸው። በዛው ገብተን ህዝቡን already ኢየሱስ ጋር መጣን። ኢየሱስ ጋር ስንደርስ ያ ሰው እየመጣ ሰው ከታይ ጀምሮ መሰረት አስይዘን ስለሆነ የመጣ ነው፣ ምንም አላለም። እንዲያውም አንድ ሙስሊም ነበረ ጸጉር እያስተካከለ፣ ይሄ ባህላዊ ማስተካከያ አለና በመላጭና በመላጊያ አድርገው፣ አረ ድምፅህን ወይ ጮክ አድርግ ወይ አንዴ ልጨርስ ይላል። በቃ መስማት ፈልገዋል ሰዎቹ። እና ምክንያቱም ስለዚህ እውነት የሚነግራቸው የለም ያ ማህበረሰብ። እና ምንድን ነው የምታስተምረው እዚህ ምንድን ነው ሲያየኝ ሙስሊም መስለዋለሁ። ሲያየኝ ደግሞ ማወራው ስለ ክርስቶስ ነው፣ ስለ ወንጌል ነው የምናገረው። ከዛ በኋላ መታወቂያን አምጣልኝ። መታወቂያን ሲያየው የቤተ ክርስቲያን አገልጋይ ነው የሚለው። ታዲያ ከዛ ጽፋ መተህ እዚህ መተህ ቤተክርስቲያን መስበክ ትችላል ነበር እንዲህ እዚህ ዝም ብለህ መስመር ላይ እንደዚህ ከምትል ምናምን አለኝ። አልተረዳኝም።
የመሰልከው የራሱ
ያ እንደዛ ነው የመሰለው። ከዛ መስበኬን ስቀጥል ነገሩን አወቀው። ከዛ መስበክ አትችሉም ተባለ። አባቶች መጡ። ከዛ በኋላ መጨረሻ ላይ እኔም አታስቆመንም አልኩኝ። አርፈ ስማ፣ ካልሰማ ሂድ አልኩኝ። ህዝቡ ደግሞ እንሰማለን አለ። ይሄኛውን team ጨርሼ ሌላኛው team ጋር ሲሄድ ረብሻ አይነት ነገር ለማስነሳት ሞከረ። የሚገርመው ሁልጊዜ ረብሻ በእኛ ዘመቻ ውስጥ የሚነሳው ወንጌል ስራችንን ጥንቅቅ አድርገን ስንጨርስ ነው ረብሻ የሚነሳብን። እስከዛ ድረስ የትኛውም አካል አይነሳም።